ጀማው።
አዎ።
ወንዶቹ ጀማው ላይ ናቸው። ሴቶቹ
ከተሸናፊ።
ከአሸናፊው አይሻልም?
ከተሸናፊ።
ስለዚህ ከአሸናፊ አሸናፊ እኔ አልለይም።
አዎ፣
ሌላ ምክንያት ስጡኝ። አሁን ግጥሞቹን በሚገርምና በሚያዝናና መልኩ ነው የምትቀይሯቸውና ማንን ያንን የሚጽፈው?
ዩቲዩብ ላይ ሌላ ቪዲዮ አለላችሁ ላችሁ።
ያሉትን 12,500 12,500።
ሙያ በልብ ነው አትበሉ።
ስለዚህ እኛ ምንም አናወራም፣ እናሳይሻለን ነው። እሺ።
አሸናፊ።
የተከበሩ ናቸው።
እሳቸው።
የጀማው ታላቅ ናቸው። የእርሶ ታላቅ ብቻ ነው።
ኧረ በጣም ታላቅ ናቸው፣ አንጋፋ ናቸው። የህይወቴ ህይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ።
25,000 ብሩ ትንሽ በቃ ትንሽ ነበር የቀራችሁ።
ተረሳሽ ወይ ታውቂያለሽ ያላንቺ መቼ ይሞላል ምድሩ? አታምኚኝም ወይ ሸገር ወይ አዲስ ወይ አበባ እያል ሲዘነጋሽ ግን ሳይ ልቤ የተሰበረ ውስጥ የማልችላል ሳይጠራ ስሜ ስለዋል ሸጌ ላሳይሽ የሰፈሬ ነገር ውቢት ምኖር ሸገር ዳር ነው። ታክሲ እንደሌለም አውቃለሁ። እዚህ ያለው ጋሪ ብቻ ነው። ግን ሸጌ አታስቢ ፍቅር ባሽ ነው ባሽ ነው። Somebody say ኮዬ ኮዬ ፈጭቼ ያደግኩት አፈሩን ከኮዬ ስሜ ሳይነሳ ምነው ብዙ ቆየ ውበትሽ ምነው የዘነጋሽ? Somebody say ጀሞ ጀሞ አንድ ብዬ ካንቺ ፍቅርን ጀመር ጀሞ ስንቱና የኖረን ቁጥሩ ለጀሞ አይኔ ላይ ነው መሰል ከሶስተኛው ጀሞ ለሚኩራ ቦሌ ቡልቡላ እንሂድ አትመጪም ወይ ጣፎ ለቡጎሮ ሰሚት እንሂድ እዣቴ ሞይ ጣፎ ቱሉ ዲምቱ ኮዬ ስልሽ ክፍለ ሀገር እንዳይመስልሽ ጋርመንት ቃሊቲ ላፍቶ ገላን ሰፈር አያት ፊጋ ገርጂ የረር ካለን ሳላውቅ የጠራው ሰፈር ሀሳብ ጭራሽ እንዳይገባችሁ ዩቲዩብ ላይ ሌላ ቪዲዮ አለላችሁ ላችሁ አንድም ሰፈር አልቀረዛ ላይ ሊንኩ አለ ግቡ bio ላይ ላ ላ ላ ላ ላ ላ bio ላይ።
እንዴት ናችሁ ጀማው?
አለን አለን።
መጀመሪያውን እንግዲህ ቅውጥ አድርጋችሁ ጀምራችሁታል። እንኳን ወደ ጉራማይሌ መድረክ በደህና መጣችሁ ተመልካቾቻችን። ሳምንታዊ የጉራማይሌ ፕሮግራማችን እነሆ ተጀምሯል። ዛሬም በቲክቶኩ ላይ ብዙ ስራዎችን ሲሰሩ የምናውቃቸው የሚያዝናኑን ወጣቶች በዚህ በጉራማይሌ መድረክ ላይ ተገኝተዋል። እንኳን ደህና መጣችሁ ብያለሁ። ብዙዎቻችን እንግዲህ ጠቅለል ተደርጎ ጀማው በሚል ስም ነው የምናውቃቸው፣ በሚሰሩት ስራ ነው የምናውቃቸውና እስኪ አሁን ደግሞ በግል በራሳችሁ ስም እንድተዋወቃችሁ ከሴቶቹ ልጀምር፣ ግን ከዚህ ልጀምር፣ ከዚህ ልጀምር።
ከተሸናፊ።
ከአሸናፊው አይሻልም?
ከተሸናፊ።
ከአሸናፊ ጀመርና
ስለዚህ ከአሸናፊ አሸናፊ እኔ አልለይም።
አዎ፣
ሌላ ምክንያት ስጡኝ። አሁን ከታላቅ ልጀምር ባይሆን።
እሱም እዛው ነው።
እሺ፣ ስለዚህ ከአንቺ እንጀምራለን።
እኔ እዩላናዊት እባላለሁ። በሚዲያ ስሜ ደግሞ እዩላ ኤም።
እዩላናዊት። እዩላናዊት ምን ማለት ነው?
የተትረፈረፈ ጸጋ ማለት ነው።
የተትረፈረፈ ጸጋ። ኦ ደስ ይላል ስምሽ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ።
እኔ ቃላ እባላለሁ። ቃላብ ያለው ደግ እባላለሁ። ጀማው ኤክስ ላይ ነው ያው የምሰራው እኔ።
ስለዚህ አንተ ጀማው ላይ ነው ያለኸው እንጂ በግል አይደለም።
ጀማው ላይ ነው አይደለም።
አይ ደስ ይላል። እንኳን ደህና መጣ።
እናመሰግናለሁ።
ወደዚህ ልምጣ።
ሰናይት አምሳሉ እባላለሁኝ። በ social media ስሜ ደግሞ ፍና ሰናይ።
ማ?
ፍና ሰናይ።
ፍና ሰናይ ምን ማለት ነው?
ቀና መንገድ ማለት ነው።
ቀና መንገድ ማለት ነው ፍና ሰናይ ማለት። ስለዚህ ደስ ይላል። ፍና ሰናይ ሰምቼው አላውቅም። እንኳን ደህና መጣሽ።
አመሰግናለሁ።
እሺ።
መንገሻ ተክሌ ይባላሉ። ያው በ social media ስም ጀማው።
ጀማው።
አዎ።
ወንዶቹ ጀማው ላይ ናቸው። ሴቶቹ ትንሽ አዎ አንድ ላይ ጀማው ላይ እንዳላችሁ አውቃለሁ። የየራሳችሁ የግል ደግሞ social media አላችሁ account።
እኔ ግን ጀማውን ሳየው ብዙ ጊዜ ማን ነው የሚዘፍነው? ቆይ record የሚደረገው ማን ነው?
የተለያየ ሰው ነው፣ ግን አብዛኛው ሰዓት እኔ ነኝ record የምደረገው።
አንተ record የምትደረገው? እንዴት ነው ሙዚቃ?
እሞክራለሁ።
ድምፅ ቆንጆ ይመስለኛል። እዛ ላይ ስሰማ ቆንጆ ነው የሚመስለኝ እና ስለዚህ ሙዚቃ ፍቅሩ ስላለ ስለምትሞክር ነው ወደዛ የገባኸው።
አዎ።
ማን ነበር የጀማውን ሀሳብ ግን መጀመሪያ ያነሳው?
ከዚህ በፊት አራት ኪሎ Entertainment ላይ እንሰራ ነበር። ከአራት ኪሎ Entertainment በኋላ social ጀማው የሚባል ለማቋቋም አራት ሆነን አሰብን እና ሁለታችን፣ ሁለት ደግሞ ያልመጡ አሉ። አንዱ አሜሪካ ነው እና ለአራት አቋቋም ነው ማለት ነው።
ስለዚህ አንድ ላይ ለአራት ተሰብስባችሁ ነው የመጀመሪያውን ሀሳብ የጠነሰሳችሁት ማለት ነው።
አዎ፣ ከዩኒቨርሲቲ ጀምሮ ዩኒቨርሲቲ አንድ ላይ የተማርነው አራታችን አንድ አይነት department እና entertainment ላይ መስራት እንፈልግ ነበር። ከዛ ወደ ጀማው ሀሳብ መጥተን ጀመርነው ማለት ነው።
ጀማውን ጀመራችሁት። አሁን ደግሞ ጥሩ ውጤታማ እየሆነ እየመጣላችሁ ነው። ግጥም ግን ማነው የሚጽፈው? የመጨረሻ ጥያቄ ነው። ወደ ውድድራችን እናልፋለን። ግጥሞቹን በሚገርምና በሚያዝናና መልኩ ነው የምትቀይሯቸውና ማንን ያንን የሚጽፈው?
ግጥም ሌላም ሌላ ማለት አሁን ከነገረሽ ከአራቱ ውጪ ሌላ team ኦች አሉ ማለት አብረናቸው የምንሰራው።
ግጥም የሚጽፉ።
አዎ፣ ግን አራታችንም still ግጥም እንጽፋለን። ካሉትም አብዛኞቹ ስራዎች ውስጥ እንደዛ እኛ የጻፍናቸው ናቸው ግጥሞች።
እራሳችሁ አንድ ላይ ሆናችሁ ነው?
አዎ፣ አንድ ላይ no አይደለም። አንደኛውን ስራ አንደኛው ሰው ይጽፋል፣ ሌላኛውን ስራ ሌላኛው ሰው ይጽፋል። የሆነ አሪፍ ሀሳብ ሲመጣለት ያ ሰው ይጽፈዋል። በዛው ይሄ አብረን ረጅም ጊዜ ስለሰራን almost ሁሉም ሰው ብዙ skill ኦችን ተመሳሳይ skill ኦችን አዳብሯል።
መንፈስ
ለዛ
ስለዚህ የተለያየ ሰው ነው የሚጽፈው፣ የተለያየ ሰው ስራ ውጤት ነው እዛ ጋር የምንመለከተው። በጣም ነው ደስ የሚለው፣ በጣም ነው የምታዝናኑት። ስለመጣችሁ በድጋሚ በጣም አመሰግናለሁ። የመጀመሪያው ዙር የጉራማይሌ ውድድራችን የሚሆነው ምስልን ከምስል መደመር ነው። በዚህ በጉራማይሌ ውድድራችን ሙሉውን ጥያቄ መልሳችሁ ያለምንም መሳሳት ውድድሩን ከጨረሳችሁ በዚህ ውድድር ብቻ 25,000 ብር የምትሸለሙበት ውድድር ላይ ነው ያላችሁት። ስለዚህ ለ25,000 ብሩ እንደ አንድ ላይ እንደሚሰራ ቡድን ሳይሆን ለሁለት ተከፍላችሁ ትፋለማላችሁ ማለት ነው። የመጀመሪያው ዙር ውድድር እንግዲህ ተፎክሯል። አሸናፊው ማን እንደሆነ እንለያለን። የመጀመሪያው ዙር ውድድራችን የሚሆነው ምስልን ከምስል መደመር ነው። መተዋወቁን ከእናንተ ስለጀመርን ጥያቄውን ከእነሱ እንጀምር። ቅር አይላችሁማ?
ይሁን፣ 12,500 12,500 ካልኩሌተር ላይ አካፍለን የመጣ ነው።
ይጀምሩ። እኔ
እሱ አለ ኮሚሽን 10% አይቀርም።
አይቀርም።
እሱ አለ፣ እሱ አለ።
10% አለ። በቃ እሱ ካለ እንስማማለን። እሺ፣ ወደ መጀመሪያው ዙር ጥያቄያችን እናልፋለን። የመጀመሪያው ምስል ከምስል ጥያቄያችን የሚሆነው ይህ ሁለት ምስል ነው። ቀጥሉ።
ዶሮ ማነቂያ።
ዶሮ ማነቂያ።
ዶሮ ማነቂያ በትክክል ተመልሷል። የመጀመሪያው ጥያቄ ተመልሷል። እናንተስ እንዴት ነው? ያሉትን 12,500 12,500።
ሙያ በልብ ነው አትበሉ።
ስለዚህ እኛ ምንም አናወራም እናሳይሻለን ነው። እሺ ወደ እናንተ ጥያቄ እንመጣለን።
አሸናፊ።
የእናንተ ምስል ከምስል ይህ ሁለት ምስል ነው። ያላችሁ የተወሰነ ደቂቃ ስለሆነ በዛ ደቂቃ ውስጥ ሞክሩ። ምንድን ነው? 12,500 ለማግኘት ይህን መመለስ ይፍሩት። አመሰግናለሁ። ወሳኝ ነበረ። ስለዚህ ወሳኙን ነጥብ ጀምራችሁታል። ወደ ቀጣዩ እናልፋለን። ቀጣዩ ምስል ከምስላችን ደግሞ ይህ ነው።
ዘንቢል።
ዘንቢል። ዛሬ ቀለል አድርገናል። ዘንቢል ነው፣ በትክክል ተመልሷል። እሺ፣ ቀጣይ የሚሆነው ደግሞ ይህ ሁለት ምስል ነው።
ፓኬጅ።
ኧረ ትንሽ ጠይቀሽ ፓኬጅ ነው። በትክክል ተመልሷል። እናልፋለን። እኔ አልቻልኳችሁም፣ እናንተ ግን ቃል አልገባችሁልኝም። ስለዚህ ይህ
Highway።
Highway።
አዎ፣ highway ነው። Highway ነው። በትክክል ተመልሷል። የመጨረሻው ምስል ከምስል ጥያቄያችን የሚሆነው ደግሞ እናንተ ጋር ነው። ምንድን ነው? ምንድን ነው?
ወይን እሸት።
ወይን እሸት። Wow! ወይን እሸት ነው። በትክክል ተመልሷል። ተመልካቾቻችን፣ የመጀመሪያው ምስል ከምስል የመደመር ውድድራችንን እንደምትመለከቱት ሁለቱም ቡድን ሁሉንም ጥያቄ በመመለስ አጠናቀውታል። ሙሉ ጥያቄውን መልሰዋል። አያያዛቸው ያስፈራል። እንግዲህ ሁለተኛ ዙር ውድድራችን የሚሆነው በዚህ በምትመለከቱት screen ላይ የተለያዩ ሳንቲሞች ይመጡላችኋል። ልክ እንደዚህ ማለት ነው። እነዚህን ሳንቲሞች ለየግል ትመርጣላችሁ። ሁለታችሁም ከመለሳችሁ ሙሉ ነጥብ ይኖራችኋል። አንድ ሰው ከመለሰ ደግሞ ግማሽ ነጥብ ማለት ነው። ለእናንተም ልክ እንደዛ። ስለዚህ አሁን የመጀመሪያውን coin የማስከፍተው ወንዶቹን ነው። ማን ነው ታላቅ? ምን ጥያቄ ነው?
እሳቸው ናቸው።
እሳቸው ናቸው። የተከበሩ ናቸው።
እሳቸው።
የጀማው ታላቅ ናቸው። የእርሶ ታላቅ ብቻ ነው።
ኧረ በጣም ታላቅ ናቸው፣ አንጋፋ ናቸው።
ስለዚህ ከአንጋፋው እንጀምራለን። ስንት ይከፈት?
ያው አንጋፋ ስለሆንክ አንድ ሳንቲም ደግሞ ጠፍታለች እና ቲም
አንድ ሳንቲም ተጠቅመህባት ታውቃለህ?
በሬ ገዝቷል።
አንድ ሳንቲም አይተህስ?
አይ። አይቼ አውቃለሁ።
ምን አይነት ናት?
በጣም ትንጥዬ ነች።
በጣም Silver ነገር ናት።
Silver ነገር።
ትንጥዬ ናት። እንደዚህ ይዘክ ምናምን ሲጠቀሙበት ምናምን ታውቃለህ?
አይ።
ለቅርስነት ቤት ተቀምጦ
ቤት ተቀምጦ ምናምን።
ተው፣ አትዋሽ።
አይ አንጋፋ ስላደረጉክ ነው። እሺ አንድ ሳንቲም ይከፈትልናል። እንግዲህ አንድ ሳንቲም ሲከፈት እንቆቅልሽ ነው። እንቆቅልህ።
ምን ላቅ ምን አውቅልሽ?
ምን አውቅልሽ? እሺ ብዙ ቃል እያለው ማውራት ማይችል?
ራሱ ቃል ራሱ።
ቃል ራሱ።
ቃል ራሱ።
እንዴት?
ያው ቃል የሚለው ብዙ ቃል አለው። ብዙ ፊደሎች ቃላቶች አሉት።
ቃል የሚለው እንዴት ሆኖ?
አዎ።
ኧረ አስረዳኝ። ገብቷችኋል እናንተ?
እያንዳንዱ ነገር ቃላቶች ናቸው። አሁን እዚህ ጋር የምናያቸው ቃል ናቸው። ሁሉም ብዙ ቃል አለው። ራሱ ቃል ግን ማውራት አይችልም።
ማውራት
ምክንያቱም ፊደል ስለሆነ።
ነው። አስተካክለው። ሀሳቡ ገብቶሃል፣ ግን ደግሞ ብዙ ቃላቶች አሉት፣ ግን ደግሞ ማውራት ማይችል ራሱ ቃል እዛው
ፊደል ፊደል ማለት ነው። ፊደል።
ፊደል ነው። እሺ ግን መጽሐፍ ግን ለምን መለስሽ?
Okay፣ እሺ፣ መጽሐፍ።
አሁን እኔ
ልታብራሪ ነበር።
የእሱን ጥያቄ መልሳለች። አንድ ቡድን ሆናችሁ እንዴት ነው አሁን እኔ ውጤቱን የምሰጠው? ይሄ ለየግላችሁ ነበረ።
Okay፣ እንደዛ ነው እንዴ?
አዎ።
አልገባንም ሁላችን።
ነው ለየግላችሁ ነበረ።
Okay።
ግን ደግሞ እሱም ቢሆን ደርሶበታል። ስለዚህ ነጥብ ሰጣችኋለሁኝ። ብዙ ቃል እያለው ማውራት ማይችል መጽሐፍ ነው።
በእርዳታ በእርዳታ።
አዳላሽ እንዳልባል ለእነሱም እንዲተጋገዙ እድል ሰጣችኋለሁ። በቃ ቀጣይ ላይ ማለት ነው። እሺ ወደ እናንተ ጋራ እንምጣ። ስንት ቁጥር ልክፈት?
25።
ሳንቲም 25 ሳንቲም።
25። አዎ።
25 እንዴት ነው ታውቃታለህ?
አዎ እንዴ በደንብ።
ምን አድርገሃል በ25?
ይሄ አምባሻ ተገዝቶበታል።
አምባሻ እኮ።
ሩቧን ሩቧን።
አላውቅም ብትል በቃ እኔ ራሱ እንዴ ልል ነበር። በእኛ ዘመን ብዙዎቻችን 25 ሳንቲም ተጠቅመናል።
ስኳር ተገዝቶበታል።
ቤተሰብ ይልከን ነበር 25 ሳንቲም ይዘን።
አዎ፣ ስኳር ተገዝቶበታል።
እሺ ስለዚህ 25 ሳንቲም ይከፈታል። 25 ሳንቲም ሲከፈት እንቆቅልህ።
ምን አውቅልሽ?
ግቢው አረንጓዴ፣ ቤቱ ቢጫ፣ ነዋሪዎቹ ጥቋቁር። እኔ ማን ነኝ?
እግዚአብሔር ይርዳችሁ።
ተጋገዙ፣ ተጋገዙ።
አሜን።
አስበው በደንብ።
ወደኛ የመምጣት እድል አለው ጥያቄው እናስብ እስከዛ።
ግቢው አረንጓዴ። ያው ብትመልሱ አይከፋንም።
ነው። አይ ይቅርብን፣ ይቅርብን።
ነጥብ አይያዝም። እሺ።
ፓፓያ።
ፓፓያ በትክክል ተመልሷል። Wow ጎበዝ፣ በጣም ጎበዝ ነህ። አልተቻላችሁም በእውነት ጭራሽ አትመልሱትም ብዬ ያሰብኩትን ጥያቄ ነው የመለስከው። በጣም ጎበዝ። ስለዚህ ወደዚህኛው ቡድን እንመጣለን። ዛሬ 25,000 ብሩ ሳይሄድ አይቀርም።
አይ፣ እኛ ጋር ነው።
ተወስዷል።
እኛ ጋር ነው።
ተወስዷል።
እኛ ጋር ነው።
ዋናው 10% ኡን እኔ ያሳምኛለሁ። እናንተ ጋር እንዴት ነው?
እነሱ ናቸው ያመኑት።
እንዴት ነው እናንተ አላመናችሁ? እንዳልቋጥር።
እንጨምራለን።
እሺ ስንት ይከፈትልሽ ላንቺ?
አንድ።
አንድ ብር ይከፈት። የምታውቂውን የምትጠቀሚበትን።
አዎ።
አዎ። እሺ አንድ ብር ይከፈታል። አንድ ብር ሲከፈት ያው እንቆቅልሽ ነው የሚሆነው። እንቆቅልሽ፣ ኧረ ተይ እንቆቅልሽ።
ወይ ምን አቅልሽ?
እሺ 20 ዘመዳሞች በውበት ደምቀን ገበያ የምንወጣ ተኩለን። Like 20 ዘመዳሞች ነን በውበት ደምቀን ገበያ የምንወጣ ተኩለን፣ እኛ ማነን?
25,000።
ሱፍ አይደለም።
ሱፍ 20፣ ያው 20 የሚለው ቃል ከሱፍ ጋር ምን ያገናኘዋል? 20 የሚለውን ቃል አስቡበት።
20።
20 ነን፣ ዘመዳሞች ነን፣ ተኩለን ነው አምሮብን ነው ገበያ የምንወጣው።
ከባድ ነው።
ከባድ ነው። ትንሽ እስኪ ለሴት ቀላል ነው። እንደውም ብዙ ፍንጭ እየሰጧችሁ ነው።
ለሴት ቀላል ነው።
አዎ፣ ለሴት
20 ነው።
ሰዓታችሁ ወይም ሰዓትሽ ሊያልቅ ነው። ስለዚህ የመጨረሻ እድል ልስጥሽ። ምንድን ነው? 20 ዘመዳሞች ነን በውበት ደምቀን ገበያ የምንወጣ ተኩለን። አልተመለሰም። ስለዚህ የዚህ ጥያቄ ምላሹ የሚሆነው ተመልካቾቻችን እዚህ ያላችሁ 20 ዘመዳሞች ነን በውበት ደምቀን ገበያ የምንወጣ ተኩለን።
ሞክር እንችላለን።
ሞክሩ፣ ግን ነጥብ አታገኙም። እሺ ምንድን ነው?
ምናልባት ጣቶች፣ የእግርና የእጅ ጣት።
በጣም ጎበዝ ናት። በእውነት እኔ እንቆቅልሽ ላይ በቃ ልዩ እውቀት አለ። ጥፍሮች፣ የእጅ ጥፍር፣ የእግር ጥፍር አንድ ላይ እነሱ ናቸው ምላሽ የሚሆኑት። እንዴት ነበርክ አማርኛ ላይ እንቆቅልሽ ላይ?
በቃ ኤ።
እየዘጋሁ ነበር። አሁን ያስታውቃል። እኔ አምናለሁ ይሄንን ምስል። ስለዚህ መልሱ በአንተ ተመልሷል። ነጥብ ባያዝላችሁ ማለት ነው። ቀጣይ የቀረችን እንግዲህ 50 ሳንቲም ናት። የመምረጥ እድል የለሽም። መርጠዋል ጓደኞችሽ። 50 ሳንቲም ይከፈታል። እንቆቅልሽ እኔ ልንገርሽ። እሺ፣ የወላቃ መጨረሻው ምንድን ነው? ይሄ እንቆቅልሽ አይደለም፣ ጥያቄ ነው። የወላቃ መጨረሻው ምንድን ነው?
የወላቃ መጨረሻ።
የወላቃ መጨረሻው ምንድን ነው? ጥርሱን ማስተከል እንዳትዪ።
ማገዝ እችላለሁ።
Exactly.
አግዘኝ፣ አግዛት።
ቃ።
አንተ ግን ጥያቄ
ደርሰዋል እንዴ ጥያቄ? የወላቃ ቃሉን እንትን ተደርጎልሻል እኮ አለ።
እየጠበቅን ነው።
በእውነት
ቃ የወላቃ መጨረሻ ምንድን ነው? ቃ ነው።
ይላሉ ብዬ ነበረ።
ወላቃ።
መጨረሻው ምንድን ነው ሲባል በቃ ብዙ ነገር ነበር።
ከባድ ነው።
ጎበዝ። የወላቃ መጨረሻው ቃ ነው። ሁለተኛው ዙር ውድድራችንም ደግሞ ይህንን ይመስል ነበረ። ተመልካቾቻችን እንግዲህ አዝናኝ እንዲሁም ደግሞ አስተማሪ የሚባልን ቆይታ እያደረግን ነው። አሁን አሁን ላይ ብዙዎች ልጆቻችን ጋር የተለያዩ ቦታዎች ላይ ምሳሌያዊ አነጋገር፣ እንቆቅልሽ የሚባሉ ነገሮች እየጠፉ እየቀሩ ነው ያሉትና እነዚህን ትውፊቶቻችንን እንግዲህ እንደዚህ ባለ መልኩ እያዝናናን ማስተማር ነው ያዝነው። ወደ ሶስተኛው ዙር ውድድራችን እናልፋለን። አሁን ደግሞ ውድድራችን የሚሆነው ምንድን ነው? በዚህ በስክሪኑ ላይ ፊደላት ተበታትነው ይመጡላችኋል። በአጭር ሰከንድ ውስጥ እነዛን ፊደላት አንድ ቃል አድርጋችሁ መጻፍ ነው። ሰከንዱ አጭር ስለሆነ ቶሎ አይታችሁ ቶሎ ፈጥናችሁ መጻፍ ነው። ይሄ ውድድር ለሁለት ነው የምትወዳደሩት። ስለዚህ ቀድሞ ያወቀ ሰው ወዲያውኑ ወስዶ መጻፍ መቻል አለበት ማለት ነው። ገብቷችኋል? ዝግጁ ናችሁ?
ሁለታችን የምንወዳደረው በአንድ እንትን ነው ማለት ነው።
በአንድ white board አላችሁ፣ እዛ ላይ መጻፍ እንጀምራለን። የመጀመሪያው ዙር ውድድራችን የሚሆነው ከእናንተ ነው። ዝግጁ ናችሁ? ዝግጁ። በጣም ፍጥነት ይጠይቃል። በደንብ ዝግጁ ሁኑ። ይህ በስክሪኑ ላይ የመጣው ፊደል ምን ቃል ነው?
የእነሱ አይታይም።
ምን ቃል ነው? ይሄ እነሱ ነው። 10 ሰከንድ ነው ያላችሁ፣ አሳዩን። እሺ፣ የጻፈችው አለ። 10 ሰከንድ
Okay፣ ሌላው
ሞልቷል። መልሱ ምንድን ነው? መልሱን ስክሪኑ ላይ እንመለከታለን። ትራንስፖርት በትክክል ተመልሷል። እሺ፣ ወደ ቀጣይ እናልፋለን። ተዘጋጁ እናንተም ጀምሩ ጀምሩ። ኧረ ቶሎ ብሉ፣ ሰዓታችሁ ሊያልቅባችሁ ነው። ሰዓት አልቋል።
ፖሊስ ጣቢያ።
ሰዓት አልቋል።
ምርሽን ነው።
ሰዓት አለቀ። ልክ ስታሳዩ ነው፣ ልታሳዩ ስትሉ ነው ሰዓት ያለቀው። መልሱ የሚሆነው ምንድን ነው? ፖሊስ ጣቢያ። እስኪ አንቺ ያልሽው ምንድን ነው?
ፖሊስ ጣቢያ።
ፖሊስ ጣቢያ። ትንሽ ብቻ ፍጥነት ነበረ። ስለዚህ አልተመለሰም። ወደ ቀጣይ እናልፋለን። እናንተ ዝግጁ ናችሁ? አዎ፣ ዝግጁ። እሺ ቀጥሉ። ይህ ትንሽ እስቲ አየር መንገድ መልሱን እንመለከታለን። መልሱ የሚሆነው አየር መንገድ ነው። Wow! አየር መንገድ ነው። ወደ እናንተ እንመጣለን። ዝግጁ ናችሁ? እሺ ቀጥሉ። ካወቃችሁ ቶሎ ጻፉ፣ ሰዓታችሁ እንዳይደርስባችሁ። እስቲ ቶሎ በይ ቶሎ በይ። ምንድን?
መቅለስለስ።
መቅለስለስ ነው የሚለው። መቅለስለስ። እሺ መቅለስለስ ነው የተጻፈው። ምላሹን እንመለከታለን። መቅለስለስ በትክክል ተመልሷል። እሺ እንግዲህ ይሄኛው ዙር ውድድራችንም ደግሞ የተመለከታችሁትን ይመስል ነበረ። ከፍተኛ የሆነ ፉክክር ነው እየታየባችሁ ያለው። የመጨረሻው አሸናፊውን ቡድን በደንብም የምንለይበት ትንሽም ደግሞ ፈታኝ ነው ብለን የምናስበው ውድድር ላይ ነው ያላችሁት። በዚህ ውድድር ምንድን ነው ያለው? ምሳሌያዊ አነጋገር በስክሪኑ ላይ ይቀርብላችኋል። ያንን ምሳሌያዊ አነጋገር በፐዝል ተሸፍኗል። ቁጥር እየከፈታችሁ በምታዩት ምስል ልክ ምሳሌያዊ አነጋገሩ ምን እንደሆነ ማወቅ ነው ማለት ነው። እንግዲህ አማርኛ ኤኤ እንዴት ነው? እዚህ ጋር ስክሪኑ ላይ የሚመጣ በቁጥር የተሸፈነ ምስል አለ። ምሳሌያዊ አነጋገር አሁን ለምሳሌ ቁጥሩን አውርድ ብላ ብብቷን ጣለች በምስል። ስለዚህ ቁጥሩን ስትከፍቱ ምስል ይታያችኋል። ምስሉን እያያችሁ ያ ምሳሌያዊ አነጋገር ምንድን ነው ነው። አንድ ምሳሌያዊ አነጋገር ነው ያለው ሙሉ ስክሪኑ ላይ። ስለዚህ አንዳችሁ ከፍታችሁ አንዳችሁ ስትከፍቱት የማወቅ እድላችሁ እየሰፋ ይሄዳል ማለት ነው። እሺ ስለዚህ አሁን የመጨረሻውን ውድድራችንን እንጀምራለን። ከእናንተ ነው የምንጀምረው። ስንት ቁጥር ይከፈት?
7።
7 ይከፈት። 7 ቁጥር ይከፈት። 7 ቁጥር ተከፍቷል። ደስ የሚል በቃ የሆነ ምችት ያላት ልጅ ነገር ነው የምትታየው። ከዚህ ተነስታችሁ ይህ ምሳሌያዊ አነጋገር ምን ሊሆን ይችላል? ያሰባችሁት ነገር የለም። ስለዚህ ይከፈት ምስሉ። ምሳሌ አነጋገሩን በዚህ ማወቅ ትንሽ ይከብዳል በእርግጥ። ስለዚህ እነሱ ይክፈቱት። ስንት ይከፈትላችሁ? 3። 3 ቁጥር ይከፈት። ማን ያቀፋት ቢለው ነው ማየት የፈለግሽው? ይኸው ታቅፋን ያለችው። በትንሹም ቢሆን ማን እንዳቀፋት ይታያል መሰለኝ። ይህ ምሳሌያዊ አነጋገር ምን ሊሆን ይችላል? ዝም። ክፈቱ።
2።
2 ይሻላል። 2 ቁጥር ይከፈት።
ገምች።
ገምች። ገና እድሉ ስላለሽ እየገመትሽ መሄድ ነው። በመሀል አንዱ ልክ ሊሆን ይችላል።
እናት ሳለች ሩጥ፣ ጀንበር ሳለች አጊጥ።
እሺ። እናት ሳለች ሩጥ፣ ጀንበር ሳለች አጊጥ። በጣም አብሮ ሊሄድ የሚችል የሚባል ምሳሌ አነጋገር ነው። ግን ደግሞ ዝናብ ነው እንጂ ጀንበር አይደለም። ስለዚህ ትንሽ ትንሽ ስለዚህ ከፈት። ስንት ከፈት እናንተ ጋር?
አምስት።
አምስት።
አዎ።
5 ቁጥር ይከፈታል። ዝናቡ እየዘነበ ነው። እስካሁን ምንድን ነው?
ባዶ ቤት በክረምት አንቺ የሌለሽ።
ባዶ ቤት በክረምት አንቺ የሌለሽበት ሙዚቃ ነው። የማን ነው?
የሆነ ፊልም ላይ soundtrack ነው የሰማሁት እኔ እንጃ አላውቅም።
ብቻ ትዝ ይለኛል ባዶ ቤት በክረምት አንቺ የሌለሽበት የሚል ግጥም። ግን እኔ ምሳሌያዊ አነጋገር ስለሆነ ባዶ ቤት በክረምት አንቺ የሌለሽበት አይደለም። ስንት ይከፈት? ክፈቱ ግድ
አንድ።
Already ተከፍቷል።
አንድ።
አንድ።
አንድ። እሺ፣ አንድ ቁጥር ይከፈታል። አንድ ሲከፈት ሰውየው ምን እያደረገ ነው? እዩት። ምንድን ነው? አንድ ተከፍቷል።
ዘር እየዘራ ነው።
የምር ነው?
አዎ፣ በዝናብ እየዘራ ነው።
እኮ የሆነ ነገር።
እሺ፣ ስለዚህ ስንት ልክፈት? ስድስት ይከፈት። 6 ቁጥር ይከፈታል። 6 ቁጥር ተከፍቷል። ምን አሰባችሁ? ስንት ይከፈት?
ስምንት።
ስምንት።
አዎ።
ስምንት ይከፈት። 8 ቁጥር። አይ፣ አልተስማማችሁም? ተስማሙ።
በቃ።
ይከፈታ።
አዎ፣ ይከፈት።
እሺ፣ 8 ቁጥር ይከፈታል።
ሲመስል ታጥቦ ጭቃ፣ ታጥቦ ጭቃ።
ታጥቦ ጭቃ።
ንጹህ ናቸው።
እንዴት ሆኖ ነው ያሰብከው?
ናቸው፣ እዚህ ጋር ጭቃ ናቸው።
እንደዚህ በፍቅር የተቃቀፉ ሰዎች እንዴት ነው ጭቃውን የታዩክ? እሺ፣ የመጨረሻ የቀረው 4 ቁጥር ነው። 4 ቁጥር ይከፈታል። Screen ኑ ሙሉ ይሆናል። ይህ በዚህ screen ላይ የምትመለከቱት ሙሉ ምስል አንድ ምሳሌያዊ አነጋገርን ይወክላል። ያ ምሳሌያዊ አነጋገር ምንድን ነው? እናንተ ጋር የመጨረሻ እድላችሁ።
ሰነፍ ገበሬ በሰኔ ያርሳል።
ሰነፍ ገበሬ በሰኔ ያርሳል። እየዘነበ ነው። ስንፍናው እነሱስ እንደው ጥሩ ነበር እኮ ወስዶ ነበር፣ ግን እነሱስ የተቃቀፉት እዚህ ጋር ያለው ምስል ምን እናደርገዋለን?
ዝናብ ሳለ።
እሺ፣ እናንተ የመጨረሻ እድል አላችሁ። እናንተስ?
ዝናብ ሳለ ዝራ እናት ሳለች ኩራ።
ዝናብ ሳለ ዝራ እናት ሳለች ኩራ በትክክል ተመልሷል።
ፍንጭ ነው የሰጠኸኝ።
Wow!
Thank you ቃልዬ።
ጎበዝ። በቃ በጣም ተጨንቃ አምጣ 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 ነው የመለሰችው። ግን እሱ ነው ፍንጭ የሰጠሻ።
እኮ ፍንጭ ሰጠኝ።
ዝናብ ሳለ ዝራ እናት ሳለች ኩራ ነው። በትክክል ተመልሷል። Wow፣ በጣም ነው ደስ የሚለው። ዛሬ በጉራማይሌ መድረካችን እንደውም ከወትሮ በደንብ ለየት ባለ መልኩ አብዛኛው ጥያቄዎች የተመለሱበት ለ25,000 ብሩ ትንሽ በቃ ትንሽ ነበር የቀራችሁ። አብዛኛውን ጥያቄ ግን መልሳችሁት ነበረ። በመጨረሻም አሸናፊው ቡድን ማን እንደሆነ እናገራለሁ። ከዛ በፊት ግን እንደ ስለ ቲክቶክ አንድ ነገር ልጠይቃችሁ እስቲ። ቲክቶክን በጀማ በአንድነት መስራት ሴቶቹ መልሱልኝ እስኪ፣ እስካሁን ወንዶቹ ስላወሩ እንዴት ነው? Like ምናልባት አሁን ስራ ሊመጣ ይችላል፣ ገንዘብ ሊመጣ ይችላል። አንድ ላይ ሆኖ መግባባት መስራት የሚባለው ነገር እንዴት ነው manage እያደረጋችሁት ያላችሁት? እንዴት ነው ደግሞ? እሷ ትመልስ። እሺ መልሽለት።
አሪፍ ነው። የሚያስጨንቅ team አይደለም team ኡ። ማለት የሆነ ሀሳብ ማንሳት ካለብሽ የሆነ ሀሳብ አንስተሽ የሆነ የሚሰማ አይነት ሀሳብ ካነሳሽ እንትን ታደርጊያለሽ። የሆነ ሀሳቦችን share አድርገሽ አሪፍ ነገር ትሰሪያለሽ።
አሁን ገንዘብ ሲመጣ በእናንተ team ውስጥ አንድ ላይ ነው የሚመጣው አይደል? ማስታወቂያ ቢመጣ የሆነ ነገር ቢመጣ፣ ስለዚህ ያንን እንዴት ነው manage የምታደርጉት?
ምንድነው የሚሆነው? Normally everybody ከመጀመሪያ ጀምሮ ሲሰራ ከማስታወቂያም በፊት ጀምሮ ሲሰራ ያሉ እያንዳንዱ everybody የራሱ የሆነ role አለው፣ ያበረከተው contribution አለ። So በዛ መሰረት ከአሁንም ጀምሮ or ደግሞ future ከሚመጡ ነገሮች ላይ ሁሉም contribute ያደረገ በሙሉ የራሱ የሆነ ድርሻ አለው።
እንደየ contribute እንዳደረገው ነገር እንጂ አሁን ለምሳሌ የሆነ ነገር boom ሲል ይሄ ግማሽ እንትና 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 አይደለም።
እንደየ contribute እንዳደረገው ነው። ጭራሽ አይደለም።
ስለዚህ እንደየስራው ነው ሰው የሚያገኘው ማለት ነው።
እንደየስራው ነው።
አዎ። አይ በጣም ጥሩ። እንግዲህ በአጠቃላይ ጀማው ብላችሁ እየሰራችሁ ያላችሁት ነገር አለ። አሁን በመጨረሻም ግን እንደው ማስተላለፍ የምትፈልጉት ነገር በቀጣይ አሁን ከምትሰሩት በተሻለ ነገር ለህዝቡ ለማህበረሰቡ ምንድን ነው ይዛችሁ መምጣት የፈለጋችሁት የሚለውንና ሙዚቃስ እንዴት ነው አንተ መስራት አትፈልግም ወይ የሚለውን ብቻ አንተ መልስልኛለህ። የቡድኑን ግን አንተ መልስልኝ።
ያው እንግዲህ ጀማው ሲቋቋም like ትልቅ እቅድ አቅዶ የተነሳ team ነው እና ከጊዜ በኋላ ያው እግዜር ነው የሚያውቀው፣ ግን እኛ እናስባለን፣ እግዜር ያሳካል።
እውነት ነው።
ያው አሪፍ አሪፍ ፊልሞች ሀሳቡ ኢትዮጵያ ውስጥ ያልተሞከሩ የሚባሉ ፊልሞችን ለመሞከር ነው እና በዛ እንመጣለን ብለን እናስባለን። በትልቅ ፊልም ግን ይቆያል።
Wow፣ እንጠብቃለን። አሁን አሁን ላይ ሲኒማው ባለሙያው እየደፈረ ነው ያለው፣ ህዝቡ የሚፈልገውን ነገር ይዞ እየመጣ ነው ያለው። እናንተ ደግሞ ወጣት ናችሁ፣ ገና ብዙ እውቀት፣ ገና ከዚህ በፊት ከተሰሩ ብዙ ነገሮችን የተሻለ የመስራት አቅም ያላችሁ ልጆች ናችሁና ምንም እንዳያግዳችሁ የምሬ ነው የምልህ። ምክንያቱም አሁን ላይ ጥሩ የሚባሉ ስራዎች በጣም እዚህ ፊልም ኢንዱስትሪ ላይ ትልቅ የሆኑ ሰዎችም እየሰሩ ነው፣ ገና የሚጀምሩ ልጆችም እየሰሩ ነው ያሉት እና ጎብዙልን፣ እንጠብቃለን እኛ።
እናመሰግናለን።
የማንጎራጎር ነገሩ
እሱ አይ ያው ወደፊት ነው የሚታወቀው። ያው ማለት እንደ ሁኔታው እና በቃ ትክክለኛ ምክንያት በሚኖረው ጊዜ ዘፈን ሊኖር ይችላል።
ስለዚህ በግል አላሰብክም። አሁን እንደ ጀማው ነው በቃ ያሰብከው።
እንደ ጀማው ነው፣ አሁን ላይ እንደ ጀማው ነው እየሄድን ያለ ነው። ግን ወደፊት ምናልባት እኔ እንኳን ባልሆን፣ እኔም ልሆን እችላለሁ፣ ግን እኔ እንኳን ባልሆን record label ሊኖር ይችላል። So አሪፍ talent ያላቸው ልጆች አሉ፣ currently ም እየሰሩ ያሉ፣ ወደፊትም አብረው የሚሰሩ ማለት ነው። So produce ማድረግ ላይ music ም ማለት vocal መስራት የሚችሉ፣ ቪዲዮም የሚችሉ ልጆች ስላሉ overall music ከ recording አንስቶ produce እስከ ማድረግ፣ ሙሉ ነገር produce እስከ ማድረግም ጭምር ያው እናስባለን።
ትንሽ አንጎራጉርልኝ በእናትህ፣ ድምፅህን ልስማው ሳይቀናበር እስኪ።
So ከዛ ውስጥ ሊኖር ይችላል። ድንገት ቢጠይቅሽ።
ትንሽ ጉንፋን ይዞካል?
የጉንፋን አለ።
ጉንፋን አለ።
እንረዳሃለን።
ላመልጥ ነበር። የህይወቴ ህይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ። ከዚህ በላይ አላበላሽም።
እንጂ አይ ድምፅ ያምራል እኮ፣ ቆንጆ ነበር። ትንሽ ቀጥሎ አሪፍ ነበረ። ስለመጣችሁ ሁላችሁንም እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ተመልካቾቻችን የጉራማይሌ ቆይታችን የተመለከታችሁትን ይመስል ነበረ። በዛሬ ፕሮግራማችን ጀማው በተሰኘ በተለይም ደግሞ በቲክቶክ platform ላይ የምናውቃቸው ወጣቶች እዚህ መጥተው ቆንጆ ቆይታ አድርገናል። የዚህ ፕሮግራም አሸናፊ የሆኑት ቡድኖች ደግሞ ያው ማ ይመስላችኋል?
እኛ ነን።
12 ተገብቶልኝ ነበር ቃል። ለማንኛውም ግን አሸናፊ የሆናችሁት የነቃል ቡድን ናችሁ። እንኳን ደስ አላችሁ። ለትንሽ በትንሽ ነው የተለያየ ነው። ሁላችሁንም ስለመጣችሁ በድጋሚ በጣም አድርጌ አመሰግናችኋለሁ። ተመልካቾች እናንተም ደግሞ በያላችሁበት ሆናችሁ ጊዜያችሁን ሰውታችሁ ስለተመለከታችሁን እጅግ በጣም አድርገን እናመሰግናለን። ሳምንት በሌላ እንግዳ በሌላ ፕሮግራም እንገናኛለን። የአባይ ፕሮግራሞች ይቀጥላሉ። ሰላም ሁኑልኝ። መልካም ሳምንት።